በኢትዮጵያ በሁለቱ ወሳኝ ክልሎች በኦሮሚያና በአማራ ክልል እየተካሄደ ያለው ጦርነትና ውጊያ አሁንም እንደቀጠለ ነው። መንግስት ሕግ እያስከበርኩ ነው ሲል፣ መንግስትን በነፍጥ የሚዋጉ ኃይላት ደግሞ የመጨረሻው ግባችን መንግስትን ማስወገድ ነው ይላሉ። ከሰሞኑ በዚህ ጉዳይ ዙሪያ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ የለም፣ መንግስታችንን ማስወገድ አይሆንላችሁም፣ ሺህ ዓመት ብትዋጉም ውጤት አታገኙም ብለዋል። የጠቅላይ ሚኒስትሩ ይህን ንግግር ተከትሎ እርሳቸው እንዴት በዚህ ደረጃ እርግጠኛ ሆነው ለመናገር ደፈሩ የሚል ጥያቄ ይነሳል። ጠቅላይ ሚኒስትር አብይ ከወራት በፊት ከፖለቲካ ፓርቲ አመራሮች ጋር በጽህፈት ቤታቸው ባደረጉት ውይይት ወቅት ነፍጥ አንስተው የሚታገሉ ኃይላትን አስመልክቶ በሰጡት አስተያየት የእኛ መንግስት በቀላሉ በክላሽ የሚወድቅ መንግስት አይደለም፣ የተጠናከረ አደረጃጀትና የውጊያ አቅም አለን። ስለዚህ ለዓመታት እየተዋጉ ቢዘልቁም እኛን አያሸንፉንም ሲሉ ተናግረው ነበረም። ታዲያ ከሰሞንኛው የጠቅላይ ሚኒስትር አብይ አህመድ ንግግር ማግስት አንደኛው የኦሮሞ ነጻነት ሰራዊት አንጃ እንዲሁም የኦሮሚያ ክልላዊ መንግስት የሰላም ስምምነት አዲስ አበባ ውስጥ ተፈራርመዋል። በዚህ ጉዳይ ዙሪያ ጥያቄዎች ይነሳሉ። ከጥያቄዎቹ መካከል አንደኛው ሁለቱ ኃይላት ተስማማን ያሉበት ጭብጥ ምንድን ነው የሚለው ይገኝበታል። በእርግጥ እንደተባለው ተስማማን ተባለ እንጂ በምን ጉዳይ ተወያዩ? ድርድር ነው? የመግባባት ንግግር ነው ወይንስ ሌላ የሚለውም እንዲሁም የተብራራ አይደለም። የኦሮሚያ ክልላዊ መንግስትና የኦሮሞ ነጻነት ሰራዊት አመራሮች የደረሱትን የሰላም ስምምነት ተከትሎ የሰራዊቱ አባላት ወደ ተዘጋጀላቸው ካምፕ መግባት ጀምረዋል የሚል መረጃ በዛሬው ዕለት በመንግስት በኩል ተሰራጭቷል። በመንግስት ልሳናት በኩል የተስተጋቡት ዜናዎች ዋቢ ያደረጉት በብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽህፈት ቤት የወጣው መረጃ ነው። ይኸው መረጃ የሰራዊቱ አባላት ወደ ካምፕ መግባታቸው ስምምነቱ ወደ ተግባር መሸጋገሩን አመላካች ነው ሲል አስታውቋል። ከዚህ ወጣ ሲባል ደግሞ የፋኖ ኃይላትም ጉዳይ አለም። የፌዴራሉም ሆነ የክልሉ መንግስት ከፋኖ ኃይላት ጋር ለመደራደር ጥያቄዎችን፣ ጥሪዎችን ሲያቀርቡ ይሰማሉ። በፋኖ ኃይላት በኩል እስካሁን ባለው ሁናቴ ለዚሁ የእንደራደር ጥያቄ የተሰጠ አዎንታዊ ምላሽ የለም። መንግስትም በጋራም ሆነ በተናጠል ከሚመጡት ጋር ለመነጋገር እችላለሁ ብሎ ነበረም። ከዚህ ውጭ አመቻች መሆኑ የተገለጸ አካል ተቋቁሞም ነበረም። በአሁኑ ሰዓት የዚህ አካል ሚና ቀስ በቀስ የለም ወደሚባልበት ደረጃ እየመጣ ይገኛል። ውጊያዎቹ ግን አሁንም ቀጥለዋል፣ በኦሮሚያም በአማራ ክልልም። በሌላኛው ማዕዘን ደግሞ የችግሩ መሰረታዊ ነጥብ ወይንም ነጥቦች እስካልተለዩ ድረስ የአንዱ ውጊያና ግጭት መቆም የሌላኛው አዲስ ግጭት መቀስቀስ ዋዜማ ነው በማለት አስተያየታቸውንም ይሰጠዋሉ። ሰሞኑን ስለ ኢትዮጵያ ጉዳይ አነሳስተው አስተያየት የሰጡት የኤርትራው ፕሬዝደንት ኢሳያስ አፈወርቂ የኢትዮጵያ የግጭት አዙሪት ምንጭ የሀገሪቱ ህገ መንግስት ነው ብለዋል። እናም የፕሬዝደንት ኢሳያስ አፈወርቂ አስተያየት ወይንም እይታ የኢትዮጵያ የፖለቲካ ችግር ሁሉ የሚቀዳው ሀገሪቱ ከምትመራበት ህገ መንግስት በመሆኑ የቀጠለውን ችግር መፍትሄ መስጠት ካስፈለገ ህገ መንግስቱን ቀሪ ማድረግ ወይንም ማሻሻል የግድ ይላል ማለት ነው። ፕሬዝደንቱ አሁን ያለው የኢትዮጵያ ህገ መንግስት ከመጽደቁ አስቀድሞ በረቂቅ ጭምር ሳለ የሚያውቁት ሰው ናቸው። ከሰሞኑም በሰጡት ቃለ ምልልሳቸው ይህንን ተናግረዋል። ፕሬዝደንቱ በሰሞኑ ቃለ ምልልሳቸው ብቻ ሳይሆን ከዚህ ቀደምም ተመሳሳይ ሀሳብ ሲሰጡ ተሰምተዋል። ፕሬዝደንት ኢሳያስ በኤርትራ የ30 ዓመታት በነበሩት ከኢትዮጵያ የመገንጠል የትጥቅ ትግል ሂደቶች ውስጥ የህወሓት መስራች ሰዎች የቅርብ ሰው ነበሩ። መጨረሻው ባያምርም በተለይ ደግሞ በህወሓት የመጨረሻዎቹ የትጥቅ ትግል ጊዜያት ውስጥ ነጥረው ወደፊት መስፈንጠር ከቻሉት ከአቶ መለስ ዜናዊ ጋር ኢሳያስ ጠንከር ያለ ግንኙነት ነበራቸው። አቶ መለስ ከ2 አስርት ዓመታት በፊት አሁን ያለው ህገ መንግስት ሲረቀቅ ረቂቁን አስመራ ድረስ ይዘው ተጉዘዋል። በዚያም ፕሬዝደንት ኢሳያስ አፈወርቂ በረቂቁ ጉዳይ ዙሪያ አስተያየታቸውን እንዲሰጡ አድርገው ነበረም። ፕሬዝደንት ኢሳያስም ይህን አስታውሰው በሰሞንኛ ቃለ ምልልሳቸው ጠቀስ አድርገውታል። እርሳቸው ረቂቁን ከተመለከቱ በኋላ ይህ የብሔር ፌዴራሊዝም ለኢትዮጵያ አያዋጣም፣ ኋላ እንደ ሀገር የማትወጡት ጣጣ ያመጣባቸዋል ሲሉ መናገራቸውን አስታውሰዋል። እናም ፕሬዝደንት ኢሳያስ የኢትዮጵያ ችግር መነሻ ምንጩ ሀገሪቱ የምትተዳደርበት ህገ መንግስት ነው በሚል ድምዳሜ ላይ ከደረሱ ዓመታት አልፈዋል። ኢትዮጵያ የውስጥ ችግሯን ሳትፈታ ለቀጠናው መፍትሄ ሳትሆን ዕዳ ከመሆን ያለፈ ሚና አይኖራትም አይነት ንግግር ከሰሞኑ አሰምተዋል። በእርግጥ የሀገሪቱ ችግር ምንድር ነው? ለምን ከጦርነትና ግጭቶች አዙሪት መውጣት አልቻለችም? ሁልጊዜ ስለምን ጦርነት ይወራል? እንዴት እንደ ሌሎች ሀገራት የግጭት ምዕራፎችን መዝጋት አልተቻለም? የመጨረሻ አማራጭ መፍትሄው ምንድን ነው የሚለው ጉዳይ አሁንም ድረስ ይህ ነው የሚል ምላሽ አልተገኘለትም። በእርግጥ ፕሬዚደንት ኢሳያስ እንደሚሉት የችግሩ ምንጭ ህገ መንግስቱ ነው ወይንስ ሌሎች ጉዳዮች ለሚሉት ጥያቄዎች ምላሾችን ለመስጠት የግድ ጥናት ያስፈልጋል። ያለፉት 20ና 25 ዓመታት የኢትዮጵያ ህገ መንግስት ጥቅምና ጉዳቶቹ ምን ነበሩ የሚሉ ጉዳዮች በገለልተኛ አካላት ጥናት ተካሂዶባቸው የመጨረሻዎቹ የጥናት ውጤቶች ይፋ ቢሆኑ መልካም ይሆናል። በእርግጥ በኢትዮጵያ ባለፉት 2 አስርት ዓመታት በተለይ ደግሞ ባለፉት 6 ዓመታት በተለየ ሁናቴ ብሔርን መሰረት ያደረጉ ግጭቶችና ግድያዎች በሰፊው ተበራክተዋል። የኢትዮጵያ ህገ መንግስት በበኩሉ ለዚህ ህገ መንግስታዊ ጥያቄ ይሁን ለሌሎች ሀገራዊ ጥያቄዎች ዘዴ ዘይጃለሁ፣ እርሱም ብሔራዊ ምክክር ነው በማለት ሀገራዊ ምክክር ኮሚሽንን አቋቁሞ በአገር አቀፍ ደረጃ ያሉትን ማናቸውንም ጥያቄዎች በመሰብሰብ ለብሔራዊ ምክክር አቀርባለሁ እያለ ይገኛል።
ለዚህ ሀገራዊ ምክክር ኮሚሽን ተቋቁሞ በስራ ላይ ያለ ሲሆን በዚህም ህገ መንግስቱን ጨምሮ አሉ የሚባሉ ጥያቄዎች በሙሉ ለምክክርና ንግግር ክፍት መሆን አለባቸው እየተባለ ይገኛል። ጥያቄው በዚህ አውድም ውስጥ ቢሆን ታጣቂዎች በውጊያ ላይ ያሉ መሆናቸው ብሎም ኃላፊነቱን የወሰደው ሀገራዊ ምክክር ኮሚሽኑም ቢሆን ነፍጥ አንስተው ከመንግስት ጋር የሚፋለሙትን ኃይላት አሳምኖ ወደ ሀገራዊ ምክክር ለማምጣት አለመቻሉ ነው። ይህ ሳይሆን ቀርቶ የሚካሄድ ሀገራዊ ምክክር በኢትዮጵያ ዘላቂ ሰላም ያመጣል ተብሎ አይጠበቅም። በእርግጥ ሀገራዊ ምክክሩ አልተጀመረም። አጀንዳ የማሰባሰብ ስራዎች በየክልሉ ተከናውነዋል። እየተከናወኑ ያሉባቸውም አካባቢዎች አሉ። በጉዞ ሂደት ውስጥ ያለው አካታችነት ነው ውጤቱን የሚያሳምረው። ተፋላሚ ኃይላት ኮሚሽኑን እንደ ነጻና ገለልተኛ አካል አይቀበሉትም። ተቋሙን ያለመቀበልና ያለማመን ችግር አለም። መንግስት እርሱም በነፍጥ የሚፋለሙት ኃይላት መተማመን አለመቻል፣ ይህንን ተከትሎም በምንም አይነት ሁናቴ ውስጥ ቢሆን የመንግስት ጉዳዮችን ጠቅልሎ ያለመቀበል ሁናቴዎች ይታያሉ። በእንዲህ ያለ መንገድ የፋኖ ኃይላትና እንዲሁም የኦነግ ሸኔ ኃይላት በምን መልኩ ከመንግስት ጋር ተቀራርበው ሊነጋገሩ ይችላሉ የሚለው ጉዳይ እንቆቅልሽ ነው። መንግስት በአማራ ክልልም ሆነ በኦሮሚያ ክልል ካሉ ታጣቂዎች ጋር መደራደር እፈልጋለሁ ሲል በተደጋጋሚ ይናገራል። ከኦሮሞ ነጻነት ሰራዊት ጋር ከአንድም ሁለት ጊዜ ያልተሳኩ ሙከራዎች ተደርገዋል። ከፋኖ ኃይላት ጋር እስካሁን ባለው ሁናቴ ምንም ነገር የለም። ውጊያዎቹ ግን ቀጥለዋል። እየተካሄዱ ያሉ ውጊያዎች ከመደበኛ ወታደር እስከ ድሮን የዘለቀ ሰፋፊ የጦር መሳሪያዎችን ጭምር አካተው የሚካሄዱ ናቸው። በመንግስት ላይ ነፍጥ ያነሱ አካላት በአንድም ይሁን በሌላ መልኩ የብልጽግና መንግስት ማንበርከካችንና ማስወገዳችን አይቀሬ ነው ባይ ናቸው። ጠቅላይ ሚኒስትር አብይ አህመድ ደግሞ መንግስቴን ለመጣል አቅሙ የላችሁም፣ ሺህ ዓመታትን ብትዋጉም ልታመጡ የምትችሉት ቅንጣት ታህል ውጤት የለምና ይልቁንስ ፈጥናችሁ ለድርድር ተሰናዱ ብለዋል። ከሰሞኑ ደግሞ የኦሮሚያ ክልላዊ መንግስት ከኦሮሞ ነጻነት ሰራዊት አመራሮች ከሆኑት መካከል ከአንደኛው ጋር የሰላም ስምምነት ተፈራርሟል። ይህንን ጉዳይ በተመለከተ የኦሮሞ ነጻነት ሰራዊት አጣጥሎታል። መንግስት የሰላም ስምምነት ተፈራረምኩ ያለው በእኛ በኩል ከተባረረ ግለሰብ ጋር እንጂ ምንም አይነት ድርጅታዊ ቁመና ያለው አካል ጋር አይደለም የሰላም ስምምነት የተፈረመው ብሏል። ስለዚህ ጉዳይ በመንግስት በኩል የተሰጠ ምላሽ የለም። በእርግጥ ሁለቱ ኃይላት የሰላም ስምምነት አደረግን ሲሉ በየትኞቹ ሲዋጉባቸው በነበሩት ጉዳዮች ተወያይተው በሰጥቶ መቀበል መርህ ማለትም በድርድር አካሄድ መግባባት ላይ ደረሱ በሚለው ጉዳይ ዙሪያ እስካሁን ድረስ ይህ ነው የሚባል ግልጽ ማብራሪያ የለም። እንደ አቶ ጀዋር መሐመድ ያሉ ፖለቲከኞች እንደዚህ አይነት ከአንድ ድርጅት ካፈነገጡ ቡድኖች ጋር የሚደረግ ድርድርም ሆነ የስምምነት መፈራረም ዘለቄታዊ መፍትሄ ከማምጣት ይልቅ ነገሮችን ስለሚያወሳስባቸው ከጥቅሙ ጉዳቱ ያመዝናል ባይ ናቸው። አቶ ጀዋር መሐመድ ከሰሞኑ የኦሮሚያ ክልል የሰላም ስምምነት ፊርማን አስመልክቶ ችግሩን ከመሰረቱ ለመቅረፍ ከሁሉም ኃይላት ጋር ከሚደረግ ሁሉን አቀፍ ወይንም comprehensive ውይይት ውጭ ብዙም ወደፊት የሚያስኬድ አይደለም ሲሉ ተችተዋል። በኦሮሚያ ክልላዊ መንግስትና የፌዴራሉ መንግስት በኩል ደግሞ የታጣቂዎችን ድክመት ለይቶ በማውጣት በሚፈጠረው የውስጥ ክፍፍል ወይንም አንድ መሆን አለመቻል ከእያንዳንዱ አንጃ ጋር በመደራደር የጠላትን ጎራ ማዳከም ከዚያም ቀሪውን ኃይል አዳክሞ ማስወገድ የሚለው አይነት አካሄድ ወይንም ስልት ገቢር እየተደረገ ነው የሚሉ ተንታኞች አሉ። ይህንኛው አካሄድ ምን ያህል ያዋጣል የሚለው ጉዳይ በጊዜ ሂደት የሚታይ ይሆናል። ተደራደሩ፣ ተነጋገሩ የሚለው የውጭ ኃይላት ድምፅና ጫና የቀነሰ ሆኗል። በዚህ በኩል ተጽዕኖን ሲያሳርፍ የከረመው የባይደን አስተዳደር ነው። አስተዳደሩ አሁን ለተመራጩ ፕሬዚደንት ዶናልድ ጆሴፍ ትራምፕ ስልጣኑን ለማስረከብ የዝግጅት ሂደት ላይ ይገኛል። የትኩረት አቅጣጫውም እዚያ ላይ ሆኗል። መጪው የዶናልድ ጆሴፍ ትራምፕ አስተዳደር ለአፍሪቃ ጉዳዮች ብዙም የተለየ ትኩረት ይሰጣል ተብሎ አይጠበቅም። በዚህ መሃል ግጭቶችና ውጊያዎች ግን ከፍተኛ የሆነ ማህበራዊ ምስቅልቅል፣ ግድያዎች፣ መፈናቀሎች፣ የኢኮኖሚ ድቀቶች እንደቀጠሉ ናቸው። እነዚህ የቀጠሉ ቀውሶችን ሀገሪቱ ምን ያህል ተሸክማ የመቀጠል አቅም አላት የሚለው ወሳኝ ጥያቄ ነው። መንግስት በሕግ ማስከበሩ ታጣቂዎችን እየደመሰሱ ነው፣ ከህብረተሰቡ ጋር በመወያየት ሰላም እያሰፈንኩ ነው ይላል። በታጣቂዎች በኩል የሚስተጋባው ደግሞ ከዚህ በተቃራኒ ያለው ነው።